አንድ ሀሳብ በጣም አጠና ነበርና ይህንን ሳካፍል ነበረ ቄስ የሰማኝ። ስለ እግዚአብሔርን ስለመጠየቅ ነበረ ማጠና የነበረው። አንደኛ ሳሙኤል ምዕራፍ 28 ቁጥር 6 ላይ እና አንደኛ ነገስት ምዕራፍ 10 ቁጥር 14 ላይ ያለን ቃል እናነብና በዛ ውስጥ እግዚአብሔር ያስተማረኝን እነግራችኋለሁ። አንደኛ ሳሙኤል ምዕራፍ 28 ቁጥር 6 ያለውን እኔ ያነበዋለሁ። አንደኛ ነገስት ምዕራፍ 10 14 ላይ ያለውን ጸግሽ ታነብልናለህ። በጌታ በኢየሱስ ስም አነበዋለሁ። ሳኦልም እግዚአብሔርን ጠየቀ፣ እግዚአብሔርም በሕልም ወይም በኡሪም ወይም በነቢያት አልመለሰለትም። ሳኦልም እግዚአብሔርን ጠየቀ፣ እግዚአብሔርም በሕልም ወይም በኡሪም ወይም በነቢያት አልመለሰለትም።
በጌታ በኢየሱስ ክርስቶስ ስም አነባለሁ። ደግሞም መናፍስት ጠሪ ስለጠየቀ እግዚአብሔርንም ስላልጠየቀ ስለዚህ ገደለው፣ መንግስቱንም ወደ እሴይ ልጅ ወደ ዳዊት አሳለፈው።
እዚህ ምዕራፍ 28 አንደኛ ሳሙኤል ላይ ሳኦል እግዚአብሔርን ጠየቀ፣ እግዚአብሔርም በሕልም በኡሪም ወይም በነቢያት አልመለሰለትም ይላል። እዛ አንደኛ ዜና ላይ ስንሄድ ደግሞ ሳኦል ሞተ ይልና ለምን ሞተ? እግዚአብሔርን ስላልጠየቀ፣ መናፍስት ጠሪ ስለጠየቀ ሞተ። የሚጋጭ ይመስላል። እዛ ጋር አልጠየቀም፣ ጠየቀ አልመለሰለትም ነው የሚለው። እዚህ ጋር ግን እግዚአብሔርን ስላልጠየቀ ነው የሞተው። ይጋጭ ይመስላል አይደል? እርስ በርሱ የሚጋጭ ቃል ነው የሚመስለው። ይሄንን ቃል ስናጠና አንድ ከሙስሊም የመጣ ወንድም አለንና ደወልኩለትና እስኪ ይሄን እነዚህን ክፍሎች ያቸው አይጋጩም እንዴ ስለው ሳቀና ወዲያው ነው ሙስሊም ልትሆኚ ነው እንዴ አለኝ። ምን ነው ስለው ይሄ ዋናው የሙስሊሞች ጥያቄ፣ ይሄ መጽሐፍ ቅዱስ የእግዚአብሔር ቃል አይደለም ለማለት የሚጠይቁት ጥያቄ ነው። እርስ በርሱ እዚህ ጋር ጠየቀ እዚህ ጋር አልጠየቀም ይላል እና ይሄ እንዴት የእግዚአብሔር ቃል ነው ትላላችሁ ይላሉ። ግን የእግዚአብሔር ቃል አይጋጭም። ይሄ ቃል የእውነትም የእግዚአብሔር ንግግር ነው፣ የሚጋጭ አይደለም። ለምንድን ነው እግዚአብሔር እዚህ ጋር ጠየቀ እዛ ጋር አልጠየቀም የተባለው ስንል የሳኦልን ሕይወት ወደኋላ ተመልሰን ማየት ያስፈልገናል ማለት ነው። ሳኦል ምንድን ነው? ሳኦል ማን ነው? ለምንድን ነው ጠየቀ አልጠየቀ ስላልጠየቀ ሞተ የተባለው ለምንድን ነው ስንል ሳኦል የመጀመሪያው የእስራኤል ንጉስ ነው። እንደምናውቀው አንደኛ ሳሙኤል ምዕራፍ 9 ላይ ስንሄድ ሳኦል ሳሙኤልን አንግስልን ሲሉት የእስራኤል ሕዝቦች እንደ አሕዛብ እንድታነግስልን እንፈልጋለን ሲሉት ያነገሰው የመጀመሪያው የእስራኤል ንጉስ ነው። ግን ከዛ በኋላ አካሄዱን ስናየው እንደ እግዚአብሔር ሐሳብና እንደ እግዚአብሔር ፈቃድ አይደለም የሄደ የነበረው። ልክ እዛው መጀመሪያ ላይ ስናየው ሳኦል ምንድነው ትዕግስት የሌለው ሰው ነው። በቃ በጣም ትዕግስት የለውም። በጣም ችኩል ሰው ነው። እዛው ምዕራፍ 9 ላይ መጀመሪያ ከቤት የወጣው አህያ ጠፍቶ አባቱ እንዲፈልግ አዞት ነበር የወጣውና ሄዶ 3 ቀን ከተጓዘ በኋላ እጭ በቃ እንመለስ አለ። አንድ ብላቴና አብሮት ነበርና እንመለስ በቃ አሁን ይሄን ጊዜ አባቴ የአህዮቹን ነገር ትቶ ስለኛ እየተጨነቀ ስለሆነ እንመለስ ሲለው ኧረ ቆይ አለው አብሮት የነበረው ብላቴና፣ እስኪ የእግዚአብሔር ሰው ባለ ራእይ እስኪ እንጠይቅ፣ መንገዳችንን እንዲያሳየን ወደ የምንሄድበትን ነገር አቅጣጫ እንዲያሳየን እስኪ እንጠይቅ ብሎ ነው ወደ ሳሙኤል ይዞት የመጣው እንጂ ከንግስናው ጋር ራሱ ይተላለፍ ነበረ። እግዚአብሔር ለሳሙኤል እንደሚመጣ እንደሚያነግሰው ነግሮት ሳሙኤል እየጠበቀው ነበር። ሳኦል ግን በችኮላ ሊመለስ ነበረ። ያ አብሮት የነበረው ብላቴና ነው። ኧረ ቆይ እንጠይቅ ብሎ ወደዛ መጣው። ከዛ በኋላ ተቀባ። ከዛ 2 ምዕራፎች ነው የሄደው። ከነገሰ በኋላ ከ2 ዓመት በኋላ ምን ይላል? ፍልስጤማውያን መጡበትና ሊዋጉ ሲሉ ያው እስራኤሎች ሲወጡ ለጦርነት እግዚአብሔርን የመጠየቅ ልማድ አላቸው። እንውጣ ወይ አሳልፈን ትሰጠናለህ ወይ የሚል ልማድ አላቸውና ያንን የሚያደርገው ደግሞ ካህን ነው። ያንን ስርዓት አብሮ የሚጠየቀው በኡሪም የሚጠየቀው ካህን ነው፣ የሚጠይቀው ካህን ነው።
ማንም ይህን ስርዓት ማድረግ አይችልም። ተሰውተው ለእግዚአብሔር አጥነው ነው የሚወጡት። ሳኦል ግን ምን አደረገ? ሳሙኤልን ጠበቀው፣ አልመጣም። የሚቃጠለውንም መስዋዕት የደህንነቱንም መስዋዕት አቀረበ ለእግዚአብሔር። እና immediately ልክ አቅርቦ እንደጨረሰ ሳሙኤል መጣ ማለት ነው። ምንድን ነው ያደረገው አለ። በቃ ስትቀር ያልመጣ መሰለኝና የምትቆይ መሰለኝና በቃ ሰዋሁኝ። በቃ ልክ አላደረግክም። እግዚአብሔር ንግስናህን አጽንቶልህ ነበረ፣ አንተ ግን ልክ አላደረግክም። በቃ ትዕግስት ከማጣቱ የተነሳ፣ ትዕግስት ስለሌለው። ከዛም በኋላ ደግሞ የሳኦልን ሕይወት ቆይተን ደግሞ ምዕራፍ 15 ላይ ስናየው ደግሞ ከዚህም አልተማረም። ምን ተባለ? አማሌቅን ፈጽመህ አጥፋልኝ ተባለ። ከዛ ላይ የሚያማምሩትን የሰቡትንና ንጉሱን ይዞ ተመለሰና ሳሙኤል ሲመጣ የከብቶች ግሳት ይሰማ። ምንድን ነው ይሄ የሚሰማው የከብቶች ግሳት ሲል ለአምላክህ ለእግዚአብሔር ልሰዋ ነው ያመጣሁት። ግን ምንድን ነው የሚለው? ለምርኮ ሳስቶ ነው ይዞ የመጣው። ሳኦል ምን አይነት ሰው ነው? እግዚአብሔርን አያውቅም። እግዚአብሔር የልብን ሀሳብ እንደሚያውቅ፣ እግዚአብሔር እንደሚመረምር አያውቅም። የእግዚአብሔርን ማንነት አያውቅም። እና በቃ በራሱ ሀሳብ ያመጣውን ነገር ምን አለ? ለእግዚአብሔር ልሰዋ ነው ያመጣሁት አለው ሳሙኤልን። በቃ እዛ ጋር ተቀደደ ንግስናው፣ በቃ እዛ ጋር አበቃለት። እግዚአብሔር ምን አለው ይላል? ናቀው። ዳዊትን ስናየው አንደኛ ዜና ምዕራፍ 28 ላይ ዳዊት እናውቀዋለን። በጣም እግዚአብሔርን የሚያውቅ፣ የእግዚአብሔርን ማንነት የገባው ሰው ነው። የእግዚአብሔርን ማንነት፣ የእግዚአብሔርን ልብ ያወቀ ሰው ነው እና ለዛ ነው እግዚአብሔርም እንደ ልቤ ያለው። እና ሲያስተላልፍ ራሱ ንግስናውን መጨረሻ ለሰለሞን ምንድን ነው ያለው? አምላክህ እግዚአብሔር ልብን የሚመረምር የነፍስንም ሀሳብ የሚያውቅ ነው። የአባትህን አምላክ እወቅ፣ በፍጹም ልብህ በፍጹም ሀሳብህ ተከተለው። እግዚአብሔር አምላክ ምንድን ነው? የልብን ሀሳብ የሚመረምር ነው። የነፍስን ሀሳብ ደግሞ የሚያውቅ ነው። ይህንን ዳዊት በጣም ጠንቅቆ ያውቃል እና ልጁም ደግሞ ጠንቅቆ እንዲከተል ያሳሰበው ነገር ይሄንን ነው። ሳኦል ግን ይሄንን አያውቅም። እግዚአብሔር የልብን ሀሳብ እንደሚያውቅ አያውቅም። የነፍስን እንደሚመረምር አልተረዳም። ስለዚህ ያደረገውን ነገር እግዚአብሔርን ሊያታልል ሞከረ። በዛ ምክንያት ንግስናው ተቀደደ። ከዛ በኋላም እግዚአብሔርን ሲፈልግ፣ ወደ እግዚአብሔር ሲጠጋ፣ እግዚአብሔርን ሲለምን፣ ምሕረት ሲጠይቅ አናየውም። በዘመኑ ሁሉ ዳዊትን ሲያሳድድ፣ ከመናፍስት ጋር ሲታገል ዘመኑን ጨረሰና እዚህ ምዕራፍ 28 ላይ ደረሰ ማለት ነው። ሲደርስ ምን አለ? እግዚአብሔርን በምን ጠየቀ? በቸልተኝነት ማለት ነው። በግዴለሽነት አይነት ነገር ነው እግዚአብሔርን የጠየቀው። እንዴት በግዴለሽነት እንደጠየቅን እናያለን። Immediately መናፍስት ጠሪ የለም ነው ያለው። ለምን? እግዚአብሔርን በፍጹም ልቡ አይደለም የጠየቀው። እግዚአብሔርን በቃ እሱ ብቻ ነው አማራጬ ብሎ አይደለም የጠየቀው። ዝም ብሎ ጠየቀው። ከዛ አልመለሰለትም። ወደ መናፍስት ጠሪ በቃ opposite ነው በቃ immediately ዞሮ የሄደው። እግዚአብሔር ደግሞ እንደዚህን አይነት ጥያቄ እንዳለመጠየቅ ነው የሚቆጥረው። ስለዚህ ሲዘጋ ምን ተባለለት? አልጠየቀም። እግዚአብሔር ምን ይፈልጋል? ሲጠየቅ የልብን ፍጹምነት ይጠይቃል። አብርሃምን ከጠራው በኋላ መጥቶ ምን አለው? አብርሃም በቃ የሚወርሰኝ ኤሌዘር ነው፣ የሚወርሰኝ የለም እያለ ሲል እግዚአብሔር መጣና ምን አለው? አብርሃም ሆይ አትፍራ አለው። ለምን አልፈራም እግዚአብሔር ሆይ፣ እኔ እኮ ልጅ የለኝም፣ ኤሌዘር ሊወርሰኝ ነው ሲለው እኔ ላንተ ጋሻ ነኝ። ከዛ እንደዚህ ብሎት እግዚአብሔር ከሄደ በኋላ ከጥቂት ምዕራፍ በኋላ አየና አብርሃም ምን አለ? ወደ አጋር ገባ። ከዛ እግዚአብሔር ድጋሚ ሲገለጥለት አብርሃም ሆይ ወደ አጋር ገባህ እንዴ? አይደለም ያለው። አብርሃም ሆይ አለው። መጀመሪያ እኔ ኤልሻዳይ ነኝ ማለት ምንድን ነው? እኔን እወቅ ማለት ነው።
ከዛ ምን አለው ደግሞ? ፍጹም ሁን። እግዚአብሔር ስንከተለው፣ ስንጠይቀው፣ ስንለምነው ፍጹምነት፣ የልብን ፍጹምነት ይፈልጋል። ሁለተኛ ዜና ምዕራፍ 15 ላይ አንድ አሳ የሚባል የእስራኤል ንጉስ አለና ስለሱ ሲጻፍለት በቃ ልቡ በእግዚአብሔር ዘንድ ፍጹም ነበረ ይላል። እንደውም ከፍጽምናው የተነሳ እናቱን እንኳ ከእቴጌነቷ አነሳት። ለምን? አማልክቶች ትሰዋ ነበረ፣ በኮረብታ መስገጃዎች ላይ ትሰዋ ነበር እና ከዚህ የተነሳ እናቱን እንኳ ከንግስና ላይ ሻራት ይላል። እና ምዕራፍ 15 መጨረሻ ላይ የአሳ ልብ በእግዚአብሔር ዘንድ ፍጹም ነበረ። ግን ልክ ምዕራፍ 16 ላይ ሲገባ አሳ በነገሰ በ16ኛው ዓመት ላይ ፍጹምናውን ተወ ማለት ነው። ምን አለ? እስራኤልና ይሁዳ ተከፋፍለው ነበርና የእስራኤል ንጉስ ሊዋጋው ሲመጣ ወደ ሶሪያ ንጉስ ምን አለ? መልእክተኞችን ላከ። በቃ ከእሱ ጋር ያለህን ቃል ኪዳን አፍርስና ከኔ ጋር ሁን አለው። እሱም እሺ አለ፣ ተስማማና በቃ ሰላም ነው ብሎ ሲቀመጥ እግዚአብሔር አናኒ የሚባል ነብይ ላከበት። የዛን ጊዜ የኢትዮጵያ ሰራዊት፣ የሊቢያ ሰራዊት በጣም ብዙ ሆነው መጥተው ሳለ በእግዚአብሔር በአምላክ ፍጹም ስለታመንክ እግዚአብሔር በእጅህ አሳልፎ ሰጠ። አሁን ግን በእግዚአብሔር መታመንህን ስለተውክ የሶሪያ ሰራዊት ከእጅህ ወጥቷል ብሎ ቁጥር 9 ላይ ምዕራፍ 16 ምን ይላል? እግዚአብሔር ልቡ በሱ ዘንድ ፍጹም የሆነውን ያጸና ዘንድ ዓይኖቹ በምድር ሁሉ ያያሉ። ምን ይል ዘንድ? በሱ ዘንድ ልቡ ፍጹም የሆነውን ለማጽናት የእግዚአብሔር ዓይኖች በምድር ሁሉ ያያሉ። ስለዚህ የእግዚአብሔር ዓይኖች በምድር ሁሉ ሲያዩ የሳኦልን ልብ በፍጽምና አላዩትም። ስለዚህ ጥያቄው እንዳለመጠየቅ ተቆጠረበት። እግዚአብሔር እንዴት ይጠየቃል? በትዕግስት ይጠየቃል። ለዚህ ነው ዳዊት ቆይቼ እግዚአብሔርን ደጅ ጠናሁት፣ እሱም ዘንበል አለልኝ። እግዚአብሔር ተጠይቆ በችኮላ የሚሮጥበት አምላክ አይደለም። ጸሎትም ደግሞ የመጠየቂያና የመቀበያ መድረክ አይደለም። ጸሎት ከእግዚአብሔር ጋር ህብረት የምናደርግበት፣ ከእግዚአብሔር ጋር የምንገናኝበት፣ እግዚአብሔርን መጀመሪያ አውቀን የምንቀርብበት ጉዳይ ነው። ጌታ ኢየሱስም ደቀ መዛሙርቱ ጸሎት አስተምረን ሲሉት ምንድን ነው ያላቸው? እንዲህ ብላችሁ ጸልዩ፣ አባታችን ሆይ በሰማያት የምትኖር፣ አንተ በሰማይ ነህ፣ ግን ደግሞ ለእኛ አባት ነህ። ከምን ተነስቶ ነው? ጸሎታችሁ ከእግዚአብሔር ይነሳ። ስለ እግዚአብሔር ብሎ ብሎ መሀል ላይ ነው እንጀራ የመጣው። ከዛ ሲዘጋም ደግሞ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ተብሎ ነው የተዘጋው። በእግዚአብሔር ተጀምሮ በእግዚአብሔር ነው ጸሎት የሚያልቀው። አሜን። እንጂ ጸሎት ጉዳይ ማስፈጸሚያ አይደለም። ስለዚህ እግዚአብሔር ጉዳይ ለማስፈጸም ለሚመጣ ሰው ጠየቀኝ አይልም። እንደ ጎዳና ለማኝ ማለት ነው። የሆነ ነገር ጠይቀን ተቀብለን ከፊቱ እንድንሄድ እግዚአብሔር አይፈልግም። አይተናል። ጎዳና ላይ የሚለምኑ ልጆች ስለኛ ማንነት ግድ ይላቸዋል? ይኑረኝ፣ አቅም ይኑረኝ አይኑረኝ ግድ አለው? ዳቦ ብሎ ይጠይቀናል። ማንም እንሁን ምንም እንሁን ይኑረን አይኑረን ከሰጠነው ምናልባት አመስግኖ ከዛ በኋላ ስለኛ ያስባል። ያ ቅድም እኔ የሰጠችኝ ብሎ ስለኛ ማንነት ግድ ይለዋል? እግዚአብሔር እንደዚህ እንድንሆን አይፈልግም። ከጸሎት መጀመሪያም እንድናውቀው ይፈልጋል። ከጸሎት መልስ በኋላም እንድናውቀው እግዚአብሔር ይፈልጋል። ሃሌሉያ፣ ሃሌሉያ። ጸሎት ከእግዚአብሔር ጋር መጣበቂያ ነው። ከእግዚአብሔር ጋር መገናኛ ነው። እና እግዚአብሔር እንዲህ ይህንን ሊያለማምደን አንዳንድ ጊዜ ነገሮችን ሲይዝ መታገስ ያስፈልገናል ማለት ነው።
ሳኦል በቃ ዙፋኑ ካልተነካ ማለት ነው፣ ንግስናዬ ካልተነካ የእግዚአብሔር መኖር፣ የእግዚአብሔር ከኔ ጋር መኖር፣ የእግዚአብሔር ሕልውና ምን ያደርግልኛል ብሎ ዘመኑን ጨረሰ። ዳዊት ግን እንደዛ አልነበረም። አቤሴሎም አሳዶት በምድረ በዳ የሚናፍቀው ምን ነበር? የእግዚአብሔርን መቅደስ ነበር። ነፍሴ እንዴት ናፈቀች። ዙፋኑ አልነበረም የናፈቀው፣ ንግስናው አልነበረም፣ ያጣው ቦታ አልነበረም የናፈቀው። የናፈቀው እግዚአብሔር ነበር። እግዚአብሔር እንደዚህ ይፈልጋል። ከሰጠን ነገር በፊት፣ ከተቀበልነው ከምንቀበለው ነገር በላይ እሱን እንድንናፍቀው፣ እሱን እንድንፈልገው ይፈልጋል። ስለዚህ ጸሎታችንን እግዚአብሔር ከፍ ወዳለ ደረጃ ሊያደርሰው ነው ማለት ነው። ዛሬ ጸሎታችን ከፍ እንዲል ፈልጓል። የማሟያ የመቀበያና የመጠየቂያ አይደለም ጸሎት። እንደዛ ቢሆን ኖሮ ያዕቆብ አሻግሮ ሌሊቱን ከጌታ ጋር ከእግዚአብሔር ጋር አያሳልፍም ነበር አይደል? ሰው በምድር ላይ የሚጠይቀው ነገር በሙሉ በራሱ መንገድ ቢሆን በራሱ ዘዴም ቢሆን ሄዶ ያዕቆብ ተቀብሎ ነበር። ከሚስትም አራት ሚስቶች ነበሩት፣ ብዙ ከብቶች ነበሩት። እና በቃ ጥግ ላይ ነበረ፣ በቃ የበረከት ጥግ ላይ ነበረ። ግን በቃ ያዕቆብ ምን ብሏል? ተረድቷል። በረከት ያ እንዳልሆነ ገብቶታል። ከዛ እነሱን አሻገረና ከእግዚአብሔር ጋር ቁጭ አለ ለብቻው ይላል። ዘፍጥረት ምዕራፍ 32 ላይ ያዕቆብ ብቻውን ከእግዚአብሔር ጋር ቀረ ይላል። ያዕቆብና እግዚአብሔር ብቻቸውን ተገናኙ። መገናኘት ብቻ አይደለም፣ ያዕቆብ ሙጥኝ አለው እግዚአብሔርን፣ ጠየቀው። ማነህ አለው። እግዚአብሔር ስለማያውቀው አይደለም እኮ የጠየቀው፣ ስለማያውቀው ነው። ያዕቆብ ያውቀዋል፣ ግን ጠየቀው። በቃ እውነተኛ ማንነቱን አላታለለም። አባቱን ኤሳው ነኝ ብሎ በረከት እንደተቀበለ እውነተኛ እኔ ያዕቆብ ነኝ አለው። እውነተኛ ማንነቱን ለእግዚአብሔር አሳየው። ከዛ በኋላ ደግሞ ሊነጋ አቅላልቷል፣ ልቀቀኝ ስለው አልለቅም። ለምን አለ? ካልባረከኝ አልለቅም። የሰበሰብኳቸው እነዚህ ነገሮች ሁሉ በረከት እንዳልሆኑ ገብቶኛል። እውነተኛ በረከት አንተ ነህ። አንተን አልለቅም። ካልባረከኝ፣ እውነተኛውን የነፍስን በረከት አንተን በማግኘት የሚገኘውን በረከት ካልባረከኝ አልለቅም። እነዛ ነገሮች እኔ ነፍሴን አልሞሉትም። እነዛ ነገሮች አላሳረፉኝም። ከልጅም 12 ልጅ አለኝ፣ ከሚስትም አራት ልጅ አለኝ፣ ከከብትም ሁለት ሰራዊት ከብቶች አሉኝ። እነሱ በረከቶች አይደሉም ያለ አንተ። ስለዚህ አንተን ብሎ ሲይዘው እግዚአብሔርን ያሸነፈው እኮ ያ ነው። ያዕቆብ ታግሎ በጉልበት አይደለም አይደለ የጣለው አይመስለኝም። ከእግዚአብሔርም ከሰውም ጋር ታግለህ አሸንፈሃል ያለው እግዚአብሔር ይሄንን ነው። እግዚአብሔር የዛን ጊዜ ተሸነፈ። በቃ አለቅም፣ አንተን ነው የምፈልገው የሚለው ሰው ሲያገኝ እግዚአብሔር፣ ሃሌሉያ፣ እንወቅ ይላል ሆሴዕ ምዕራፍ 3 ላይ፣ እናውቀውም ዘንድ እግዚአብሔርን እንከተል፣ እንደ ወጋግታ ተዘጋጅቶ እናገኘዋለን። ሃሌሉያ። እግዚአብሔር ለሚፈልጉት፣ እግዚአብሔር ሊያውቁት ለሚፈልጉ ምን ይላል? ይገኛል። ለነሱ ደግሞ ምን ይላል? ይሸነፋል። የዛን ጊዜ ተጠየቅኩ ይላል እግዚአብሔር። ያለበለዛ ግን አያውቁም። በእግዚአብሔር ዘንድ የማይታወቅ ጸሎት፣ እግዚአብሔር እውቅና ያልሰጠው ጸሎት፣ እግዚአብሔር እውቅና ያልሰጠው መጠየቅ ከመጠየቅ እግዚአብሔር ያድነን። በፍጹም በቃ ከጠየቅን፣ የጸለየ ሰው ጸሎቱ ጉዳዩን ለእግዚአብሔር ኃላፊነት ሰጥቷል ማለት ነው። ከጸለየን በቃ መተው ነው። ባለፈው ስለ ኢያኢሮስ ስንማር ነበር። የኢያኢሮስን ትዕግስት። ኢያኢሮስ ወደ ኢየሱስ የመጣው ምን ብሎ ነበር? ልጁ በጠና ታማ ነበር እና ኢየሱስ ጋር መጣና ልጄ ታሟል፣ ወደ ቤቴ ሂድ ፈውስ። እሺ ብሎ ኢየሱስ ከእሱ ጋር መንገድ ጀመረ። ከዛ በኋላ ግን ኢየሱስን የሚያዘገየው ነገር መጣ። ያቺ ደም የሚፈሳት ሴት ነካችው። ከዛ ደግሞ ነክታው መፈወስ ብቻ አይደለም፣ ኢየሱስ መፈለግ ጀመረ። ማን ነው?
በቃ ኢያኢሮስ ግን ያ ሁሉ ሲሆን በዛ አስባችሁታል? በጣም የታመመ ሰው፣ በጠና የታመመ ሰው ቤታችሁ አስተኝታችሁ መጣችሁ፣ ያለውን ጭንቀት ያለውን ውጥረት ታውቃላችሁ። ኢያኢሮስ ግን በቃ በትዕግስት ጌታን ይጠብቀው ነበር። ያ ሁሉ አረ ይሄ ሰውዬ ምን ነው በኋላ ኮንፈራንሱን በኋላ ቢያደርገው አላለ። በቃ ይጠብቀው። አረ ምን ነው እኔ እኮ ልጄ በጠና ታማ በአስቸኳይ እንዲደርስልኝ አይደል እንዴ ወደሱ የመጣሁት ብሎ ኢየሱስን ትቶ ቢሄድ ኖሮ ምን ይገጥመው ይመስላችኋል? መርዶ ነጋሪዎች እኮ እየመጡ ነበር። ብቻውን ነበር የሚጋፈጣቸው። ከመርዶ ነጋሪዎቹ ጋር ብቻውን ነበረ የሚገናኘውና መርዶውን ልጁንም ይቀብር ነበር። ከኢየሱስ ጋር ግን ስለቆየ፣ ለኢየሱስ ግን ኃላፊነቱን ስለሰጠ ከኢየሱስ ጋር እንዳለን መርዶ ነጋሪዎቹ መጡ። እና መርዶ ነጋሪዎቹ ሲመጡ እና ልጁ ሞታለች እኮ፣ መምህሩን አታድክሞ፣ በቃ ከዚህ በኋላ እሱ አንተ ቤት መምጣቱ ምንም ጥቅም የለውም፣ አንተ ቤት እሱ ጉዳይ የለውም፣ በቃ አስፈላጊ አይደለም ና ሲሉት ኢየሱስ ቀደመ ማለት ነው። ኢያኢሮስ መልስ ሳይሰጥ፣ ኢያኢሮስ መርዶውን ራሱ ያጣጣመው አይመስለኝም። ኢየሱስ ፈጥኖ ነው ጣልቃ የገባው። እመን እንጂ አትፍራ። አይኖቹ በእሱ ዘንድ ፍጹም የሆነውን ያጸና ዘንድ አይኖቹ በምድር ሁሉ ያያሉ ማለት ይሄ ነው። ኢየሱስ እየፈወሰም እየጠየቀም ኢያኢሮስን እያየው ነበረ አይመስላችሁም? እየተከታተለው ነበር። ከዛ ሲመጣ ጣልቃ። እግዚአብሔር ለሚታገሱት እንደዚህ ነው። ጠይቀናል እግዚአብሔርን፣ እንታገስ። ጠይቀናል እግዚአብሔርን፣ ኃላፊነቱን እንስጠው። አንዳንዴ የእግዚአብሔር ክብር እንዲገለጥ ሰምቶ ዝም ይላል። እንደዛ አይደለ ያደርገው? ለእነ አልዓዛር ቤት ምዕራፍ 11 ላይ ስናነበው ኢየሱስ ሰምቶ ይላል። የአልዓዛርን መታመም ሰምቶ ምን አለ? ይህ በሽታ ምን አይደለም፣ ለሞት አይደለም፣ የእግዚአብሔር ክብር እንዲገለጥ ነው። መሞቱን አልሰማም እንዴ? እነ ማርታ የላኩትን ጥያቄ አልሰማም? ሰምቷል። ሰምቶ ነው የሚል። ከዛ ደግሞ ዝቅ ብሎ ይላል፣ ሰምቶ 2 ቀን አደረ። ሰምቶ። አንዳንዴ ሰምቶ ነው እግዚአብሔር የሚዘገየው። ሰምቶ የእግዚአብሔር ክብር እንዲገለጥ፣ ክብሩ እንዲታይ ይዘገያል። እና አልዓዛርና እነ ኢያኢሮስ ቤት ከፍ ባለ ክብር ነው አይደል ኢየሱስ የመጣው። በመፈወስ አይደለም የመጣው፣ ሙት በማስነሳት። ለጠበቁት፣ ኃላፊነት ለሰጡት ሰዎች እንደዚህ ነው እግዚአብሔር የሚመጣው። ስለዚህ ስንጠይቅ እግዚአብሔርን አውቀን፣ ህልውናውን አውቀን፣ ማንነቱን አውቀን፣ አስቀድመን የእግዚአብሔርን ማንነት አውቀን። ዕብራውያን ምዕራፍ 11 ላይ እንደዚህ ነው፣ ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚጠይቁትም ዋጋን እንዲሰጥ ያምን ዘንድ ያስፈልገዋል። መጀመሪያ ወደ እግዚአብሔር የሚመጣ ሰው ምን ማወቅ አለበት? እግዚአብሔር አለ ማለት አለበት። ስንንበረከክ ወደ ጸሎት፣ እኔ ሁሌ ይሄ ቃል ይሞግተኛል። እግዚአብሔር አለ እና ስንበረከክ እግዚአብሔር አለ። የሚሰማው፣ የሚያየው፣ የሚመልሰው እግዚአብሔር አለ። እሱ መኖሩ ብቻ አይደለም፣ ደግሞ ለሚፈልጉት፣ እሱም ብቻ ላሉት ደግሞ ዋጋ ይሰጣል። ስለዚህ ጸሎታችንን ወደዚህ ከፍ እናደርገው። እስኪ ጥያቄ ሳይኖረን፣ ምንም ጉዳይ ሳይኖረን፣ እግዚአብሔርን ለማደናነቅ ብቻ፣ እግዚአብሔርን ለማመስገን ብቻ፣ በህልውናው እግዚአብሔርን ለማየት ብቻ ጊዜ ወስደን እግዚአብሔር ፊት የምንንበረከክ ስንቶቻችን? ይህንን እግዚአብሔር ይፈልጋል። ይህንን ህብረት፣ ይህንን አብሮ መሆን፣ ይህንን አብሮ መቆየት ስለተመለሰና ስላልተመለሰ አይደለም፣ እሱ እግዚአብሔር ስለሆነ። ሰይጣንም ደግሞ አቋማችንን ማወቅ አለበት ስንጸልይ ማለት ነው። ለኢያኢሮስ አቋሙን ነው የገለጸው አይደል? አረ በቃ ና፣ እሱ አታድክመው፣ እሱ ምን የለውም ነው፣ በአንተ ቤት ቦታ የለውም። ለምን? የጠየቅከው ጥያቄ ስላልተመለሰ። ግን ከኢየሱስ ጋር ነበረ።
ከኢየሱስ ጋር ነበር የቆየው። እነ ሲድራቅ ሚሳቅ አብደናጎም እንደዛ ነው ያደረጉት። ለምስሉ ትሰግዳላችሁ ተብለው ሲጠየቁ አንሰግድም። ከዛ ወደ ንጉሱ ተወስደው ሲጠየቁ በዚህ ጉዳይ ንጉስ መመላለስ እኮ አያስፈልገንም። እኛም ሀሳብ መስጠት መጀመሪያ አይገባንም። ለምን? እኛ አምላካችን የታወቀ ነው። እኛ አይሁድ ነን፣ አምላካችን እግዚአብሔር ነው። የምንሰግደውም ለሱ ነው። ግን እንደው ምናልባት ማወቅ ካስፈለገ አንድ ጊዜ እንናገራለን። ለምን እንዳይደክም ነው እኮ። አንድ አንድ ከዛ ቆይ ሁለት እጥፍ አደርጋለሁ፣ ትሰግዳላችሁ አትሰግዱ? ሶስት እጥፍ እንዲመላለስ ከእንሱ ጋር መመላለስ ጊዜ ቁርጡን ነገሩት። ምን አለ? እግዚአብሔር አምላካችን ደግሞ እሱ ከዚህ ከእሳት ሊያድነን እንደሚችል እናውቃለን። ለማዳን አቅም አለው። ግን ምናልባት ባያድነን በዚህ መንገድ ወደ እርሱ እንድንመጣ ቢፈልግ ለምስልህ ግን አንሰግድም። ስለዚህ ባንዴ መመላለስ አላስፈልግም። ባንዴ ሰባት እጥፍ አደረገው። ያዛን ጊዜ እግዚአብሔር ምን አለ? ጣልቃ ገባ። በሰባት እጥፉ እሳት መካከል አብሮ ከነሱ ጋር ተገኘ። ስለዚህ ሰይጣንም ቤታችን እንዲመላለስ እድል አንስጠው። ከኛ ጋር እንዲደራደር እድል አንስጠው። ኢዮብም እንደዚህ ነው ያለው። ሚስቱ ስትለው፣ ጓደኞቹ ሲመጡ በዛ ሲሉት፣ በቃ እኔ እኮ አትድከሙ፣ አንድ ነገር ልንገራችሁ አለ። ቢገለኝም እንኳ እሱን እጠብቃለሁ። አቋሜ ይሄ ነው። ምን ቢል ቢገለኝም። ስለዚህ ከዚህ በኋላ ሰይጣን ወደዚህ የመመላለስ እድል ያገኛል ብላችሁ በቃ የመጨረሻው ጥግ ስለነገረው እና ስንጸልይ ለሰይጣንም ወደኛ እንዳይመላለስ፣ ወደ ሀሳባችን እንዳይመላለስ፣ ወደ ልባችን፣ ወደ ህይወታችን እንዳይመላለስ ቁርጡን አሳውቀን አቋም ይዘን ነው በእግዚአብሔር ፊት መሆን ያለብን። የዛን ጊዜ እግዚአብሔር ደግሞ የእግዚአብሔር መለኮታዊ ጣልቃ ገብነት ይገለጣል ማለት ነው። ክብር ለእግዚአብሔር ይሁን። እግዚአብሔርን የሚጠይቅ ሰው ምን ያስፈልገዋል? ትዕግስት ያስፈልገዋል። እግዚአብሔርን የሚጠይቅ ሰው ምን ያስፈልገዋል? ፍጹም ልብ ያስፈልገዋል። እግዚአብሔርን የሚጠይቅ ሰው ምን ያስፈልገዋል? እግዚአብሔርን በማንነቱ ማወቅ ያስፈልገዋል። በክብሩ በህልውናው ማወቅ አስቀድሞ ያስፈልገዋል። እግዚአብሔር አባታችን እንደሆነ የአባትና የልጅ ግንኙነት እንዲኖረን እንጂ የጠያቂና የተጠያቂ፣ የለማኝና የተለማኝ ግንኙነት እንዲኖረን እግዚአብሔር አይፈልግም። ስለዚህ ደጋግሞ ነው በቃ በጸሎቶች መካከል አባት የሚለውን ነገር እግዚአብሔር እያስረገጠ የተናገረው። ኢየሱስም ምን እንጸልይ ሲሉት አባታችን ሆይ፣ ሌላም ቦታ የሰማዩ አባታችሁ። ጳውሎስም ስለ ጸሎት ሲናገር ምን አለ? በሰማይና በምድር አባትነት ሁሉ በሚሰየምበት በጸጋ ዙፋን ፊት እንበረከካለሁ። ስለዚህ ስንንበረከክ እግዚአብሔርን ህልውናውን አውቀን አባትነቱን ተረድተን ለጥያቄና ለመልስ ለመቀበልና ለመስጠት ሳይሆን ከእሱ ጋር ህብረት ለማድረግ፣ ከእሱ ጋር ለመጫወት፣ ከእሱ ጋር enjoy ለማድረግ ጸሎታችን ወደዚህ ከፍ እንዲል እግዚአብሔር ይፈልጋል። ክብር ለእግዚአብሔር ይሁን። ተነስተን እንጸልያለን። ሃሌሉያ።